ሰላም የተወደዳችሁ፣ በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ናችሁ? ደህና ናችሁ? እኔ ወንድማችሁ ደህና ነኝ። ዛሬ ወደ እናንተ ወደዚህ screen የመጣሁት አንድ መልእክት ለማስተላለፍ ስለፈለግኩ ነው። ክብር ለኢየሱስ ይሁን። ሳይነቅፍ በሚል እግዚአብሔርን ቃል እንካፈላለን። ሳይነቅፍ ምንድን ነው? ሳይነቅፍ እስኪ ከእግዚአብሔር ቃል ጋር አብረን እንሄዳለን። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለምም ያው። ይህንን ክፍል ያዕቆብ ምዕራፍ 1 ከቁጥር 5 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁ። ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ለእርሱም ሳይነቅፍ ምን ማለት ነው? አንድ ትልቅ ሰው፣ በጣም የተማረ የሚባል ሰው የሆነ ነገር ሲሳሳት እንዲህ አይነት ሰው ይሳሳታል፣ ምሁር ሰው ይሳሳታል ምናምን እንላለን። ሰውን እንደ perfect አድርገን ወይንም ሰውን እንደ ፍጹም እንደማይሳሳት አድርገን ማለት ነው። እዚህ ጋር ሳይነቅፍ የሚለውን ማንም ሲጀመር እንትኑ ማንም ጥበብ የጎደለው ቢኖር ይላል። ጥበብ የጎደለው ቢኖር ሳይነቅፍ፣ 100 ዓመት ኖሮ እንዲህ አይነት ነገር አያውቅም እንዴ? መቶ ምናምን ዓመት ኖሮ፣ 70 80 ዓመት ይህን ያህል ተምሮ፣ ይህን ያህል አውቆ፣ ይህን ያህል መርምሮ ይህን ነገር አያውቅም እንደ ምናምን ብሎ ሳይፎግር ማለት ነው። ሳይነቅፍ የሚለው ጥበብ የጎደለው ቢኖር ሳይነቅፍ ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። እኔ ዛሬ አንድ ነገር ልነግራችሁ ነው። ሳይነቅፍ ለአንተም የሚሰጥህን ለአንቺም የሚሰጠውን እግዚአብሔርን ለምን። ጥበብ የጎደለ ሰው ማን ነው ዛሬ? ጤና የጎደለው ሰው ማን ነው ዛሬ? ኃይል ያጣ ሰው ማን ነው ዛሬ? ጉልበት የጎደለው ሰው ማን ነው ዛሬ? እግዚአብሔር እንደዚህ ይለኛል፣ እኔ ለአንተም እሰጣለሁ ለምነኝ ይላል። ሳልነቅፍህ እሰጣለሁ። እግዚአብሔር እኔ ማንም ሁን ምንም ሁን፣ ማንም ሁኚ ምንም ሁኚ፣ ሳይነቅፍሽ ለአንቺም የሚሰጠውን እግዚአብሔርን ለምኚ፣ ለምኚ፣ ለአንቺም ይሰጥሻል። ፓራጋዳጋማ ሴክታሩ ጋባጄና ማለት ሳይነቅፍ ለማንም የሚሰጠውን እግዚአብሔርን ምን ይበል? ይለምን። ፓራጋባጂ ምንድን ነው የጎደለባችሁ ነገር? ዛሬ በመለኮቱ ሙላት ውስጥ የእናንተ ነገር በኢየሱስ ክርስቶስም ይዳሰሳል። ዛሬ ለእርሱም ይሰጠዋል። ሳይነቅፍ ሳይፎግር፣ ኦ አንተም ገና ይህንን ትለምናለህ፣ አንተም ገና ይሄን ያህል ዘመን ኖረ ይሄንን ትፈልጋለህ ሳይል ማለት ነው። የሚሰጠውን እግዚአብሔርን በኢየሱስም ለምን። እኔ እለምናለሁ። የሆነ ሰው ስለሆንኩ የጎደልብኝ ነገር አለ። ሰው ስለሆንኩ የሆነ የጎደልብኝ ነገር አለ። ዛሬ የመለኮት ሙላት በላይ ላይ ይሆናል። ዛሬ በኢየሱስ ክርስቶስም ላንተ የሚሰጥ ላንቺም የሚሰጥሽ ነገር አለ። አዳጋዳጋማሽ እግዚአብሔር ለአንተም የሚሰጠው ነገር አለ። Praise Lord, praise Lord, praise Lord, praise Lord። እግዚአብሔር ለአንተም የሚሰጠው ነገር አለ። ወንድሜ ስማ፣ እግዚአብሔር ለአንተም የሚሰጠው ነገር አለ። ለማንም የሚሰጠውን ሳይነቅፍ አይል፣ ሳይነቅፍ ለማንም የሚሰጠውን እግዚአብሔርን ይለምን ይልና እንደዚህ ይላል። በጣም የሚገርም ቃል ደግሞ ከታች አለ። እንደዚህ ይላል። ይለምን ብሎ ካለ በኋላ በምንም ሳይጠራጠር ይላል። ነገር ግን በምንም ሳይጠራጠር በእምነት ይለምን። ይሰጠኝ ይሁን አይሰጠኝ ይሁን የሚል ጥርጥር ውስጥ ሳንገባ ማለት ነው። የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና፣ መቆም የማይችል የሚያወላውል፣ አንዴ ወደ ግራ፣ አንዴ ወደ ቀኝ፣ አንዴ ወደ ኋላ፣ አንዴ ወደፊት እንደሚል በማዕበል በንፋስ እንደሚመታ ማዕበል ማለት ነው።
ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። እግዚአብሔር አቅም ካለው ሰው ይልቅ አቋም ያለውን ሰው ይፈልጋል። እግዚአብሔር በአቋሙ የጸናውን ሰው ይፈልጋል። እግዚአብሔር በውሳኔው የጸናውን ሰው ይፈልጋል። ሳይነቅፍ እግዚአብሔር ለአንተም ይሰጣል። ዛሬ ምንድን ነው? ሞገስ ነው የጎደለብህ? ኢኮኖሚ ነው የጎደለው? መልክ ውበት ነው የጎደለው? መቀረጽ መብሰል ነው የጎደለው? ብዙ ዓመት ኖረ በአንተ ዘንድ maturity ነው የጎደለው? ጥበብ ነው የጎደለው? እውቀት ነው የጎደለው? ጸጋ፣ ሞገስ፣ grace ነው የጎደለው? ኃይል ነው የጎደለው? የሰራዊት አምላክ እግዚአብሔር እንደዚህ ይለኛል፣ ሳልነቅፍ የምሰጣችሁን እኔን እግዚአብሔር ለምኑ፣ እኔ አደርግላችኋለሁ አለ። እግዚአብሔር እውነትን ነው የምላችሁ፣ ይህንን በህይወታችሁ ላይ ያደርጋል። ይህንን በህይወታችሁ ላይ ይፈጽማል። ደስተኛ ሆናችሁ ይህንን አድርጉ። ዘመናችሁ የተባረከ ነው። በጣም ወዳችኋለሁ። ሳይነቅፍ የሚሰጠውን እግዚአብሔር ለምኑ። በጣም ወዳችኋለሁ። ይህንን The Gospel of God TV YouTube channel subscribe አድርጉ። አዳዲስ የሆናችሁ ሰዎች ቤተሰቡን ወንጌልን በጋራ እናገልግል። ቤተሰብ የሆናችሁ ደግሞ share፣ like አድርጉ። ዘመናችሁ ብሩክ ነው። በጣም ወዳችኋለሁ። ብሩካን ናችሁ። ተባረኩ። ሻሎም።